ዓለም አቀፍ የአካል ጉዳተኞች ቀን እንደ አውሮፓውያን አቆጣጠር በ1992 ጀምሮ በየዓመቱ December 3 በመላው ዓለም ሲከበር የቆየ በዓል ነው። ዘንድሮም በዓለም አቀፍ ደረጃ ለ33ኛ ጊዜ፣ በሀገራችን ደግሞ ለ32ኛ ጊዜ የአካል ጉዳተኞችን የመሪነት ሚና በማጉላት አካታችና ዘላቂ ልማትን እናረጋግጣለን በሚል መሪ ቃል በደማቅ ስነ ስርዓት በሐዋሳ ከተማ ተከብሯል። በዚህ ወቅት የዕለቱ የክብር እንግዳ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ እንደተናገሩት አካል ጉዳተኝነት በተፈጥሮም ይሁን በሰው ሰራሽ የሚከሰት ጉዳት ይሁን እንጂ አካል ጉዳተኞች የማህበረሰቡ አንድ አካል ናቸው ብሏል። አካል ጉዳተኞች ከዚህ ቀደም በማህበረሰቡ የተሳሳተ አመለካከት መጎዳታቸውንም ጠቅሷል።
አካለ ጉዳተኝነት እንደ ጉድለት በመውሰድ የሚገባቸውን ቦታ ሳንሰጥ፣ ምናልባትም የጎደለውን ነገር ለመሙላት ማመቻቸት ሲገባን እነሱኑ በመደበቅ ብዙ ስንጎዳቸው ቆይተናል። አካለ ጉዳተኞች እምቅ ችሎታ እንዳላቸው በተለያየ አጋጣሚ የምናቅ፣ ያየን፣ የሰማን ብንኖርም በዛሬው ዕለት በዚህ በፊት ለፊታችን የተሰራው ስራ ህያው ምስክር ነው ብዬ አስባለሁ።
አካል ጉዳተኞች የተለየ እምቅ አቅምና ችሎታ እንዳላቸው የተናገሩት አቶ ደስታ ሌዳሞ የጎደላቸውን በመሙላት ከተጠቀምንባቸውም ለማህበረሰቡ ይተርፋሉም ሲሉ አብራርቷል።
ቀርበን የጎደለውን የመሙላትና እንቅፋቶችን የማስወገድ ሁኔታዎችን የማመቻቸት ኃላፊነት ይጠበቅብናል። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ መብት የመጠቀም መብትም አላቸውና ያንን ልናከብርላቸው ይገባል።
የአካል ጉዳተኞች የመሪነት ሚና ለማረጋገጥም እንደሚሰሩም ርዕሰ መስተዳድሩ ጨምረው ገልጿል።
የመሪነት ሚናን ለማጉላት እየሰራናቸው ያለናቸው ስራዎችንም እንደዚሁ በመፈተሽ፣ በማጠናከርና በማስፋት የአካለ ጉዳተኝነትን እቅዶቻችን ውስጥ ትኩረት በመስጠት አካለ ጉዳተኞችን በመደገፍና በማብቃት የላቀ ተጠቃሚነታቸውን እናረጋግጥላለሁ።
የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው መንግስት የአካል ጉዳተኞች መብትን ለማስከበርና ተጠቃሚነታቸውን ለማረጋገጥ በቁርጠኝነት እየሰራ ይገኛል ብሏል።
መንግስት የአካል ጉዳተኞችን የተደራሽነት፣ የትምህርት ተሳትፎ፣ የጤና እንክብካቤና የስራ ዕድሎችን ለማሻሻል ያለመ በየደረጃው አካታች ፖሊሲና ፕሮግራሞች ቀርጾ ተግባራዊ እያደረገ ይገኛል። እንደ ሀገር በአካል ጉዳተኞች ጉዳይ ላይ ከሰራነው ይልቅ ገና ብዙ የሚቀረን ስራ እንዳለ በመገንዘብ ለጉዳዩ ልዩ ትኩረት በመስጠት ሁሉን አቀፍ ርብርብ ማድረግ ከሁላችንም ይጠበቃል።
አካል ጉዳተኞች ያስመዘገቡት ስኬት ለማጉላት የመሪነት ተሳትፏቸው ማስፋት እንደሚጠይቅም ገልጿል።
ማንም ሰው ወደ ኋላ እንዳይቀር ወይም ደግሞ "Leave no one behind" የሚለውን የዘላቂ የልማት ግቦች መሪ ቃል እውን ለማድረግ የአካል ጉዳተኞችን የወደፊት ጊዜ ብሩህ ለማድረግ ሁላችንም እጅ ለእጅ እንያያዝ፣ እንበርታ፣ እናሳካዋለን ብለን እናምናለን።
በኢትዮጵያ ሰብአዊ መብት ኮሚሽን የሴቶች፣ ህጻናት፣ አካል ጉዳተኞችና አረጋዊ መብቶች ኮሚሽነር ርግበ ገብረ ሐዋርያ እንደተናገሩት ዛሬም ድረስ አካል ጉዳተኞች በሁሉም ዘርፍ መድሎና መገለል እንደሚደርስባቸው አስረድተዋል።
አካል ጉዳተኞች በሁሉም ዘርፎች መድሎና መገለል ይደርስባቸዋል። በግጭት ቀጠናዎች፣ በተፈጥሮ አደጋዎች በተጎዱ አካባቢዎች አካል ጉዳተኞች መሰረታዊ አገልግሎቶችና ጥበቃ ከማጣት ጋር በተገናኘ ለዘርፈ ብዙ ጉዳቶች ተጋላጭ ሆነዋል። ሴቶች፣ ህጻናት፣ አረጋውያን አካል ጉዳተኞች በግጭትና በኢኮኖሚያዊ አቅም ማነስ ምክንያቶች ተጨማሪ የመብት ጥሰቶች እና ጥቃቶች እንደሚደርሱባቸው ግኝቶቻችን ያሳያሉ። በከተማ መንገድና መሰረተ ልማት ሂደቶች የአካል ጉዳተኞችን ፍላጎቶች ላለማጓደል እና ለማካተት ጥረቶች ቢደረጉም ባለጉዳዮቹ አካል ጉዳተኞች ትርጉም ባለው መልኩ ባለመሳተፋቸው ምክንያት ውጤታማ አይደሉም።
በሲዳማ ክልል ከ900 በላይ አካል ጉዳተኞች መኖራቸውን የጠቀሱት የሲዳማ ክልል ሴቶች፣ ወጣቶችና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ እመቤት ኢሳያስ ተጠቃሚነታቸውን ለማረጋገጥ የተለያዩ አደረጃጀቶች ተፈጥሯል ብሏል።
የአካል ጉዳተኞችን መብት ተሳትፎና ተጠቃሚነት ለማረጋገጥ ከክልል ጀምሮ እስከ ወረዳ ድረስ አደረጃጀቶችን በማጠናከር፣ ባልተደራጁበት አካባቢ እንዲደራጁ በማድረግ ሰፊ ስራ እየተሰራ ይገኛል።
በበዓሉ ከሁሉም ክልልና ከሁለቱም ከተማ አስተዳደር የተውጣጡ የመንግስት የስራ ኃላፊዎች፣ የአካል ጉዳተኞች ማህበራት አስተባባሪዎችና ሌሎችም ባለድርሻ አካላት የተሳተፉ ሲሆን በቀጣይ ዓመት የሚከበረው የአካል ጉዳተኞች ቀን በትግራይ ክልል መቀሌ ከተማ እንዲከበር ተወስኗል።